ቤዛ፣ አንዴ እንድናወራ እፈልጋለሁ።
እኔ ደግሞ ምንም የማናገርህ ነገር የለም።
እኔ ግን መስማት የምፈልገው ነገር አለ።
ምን ቀረ?
ቤዚ፣ ንዴትሽን ተይውና ለምጠይቅሽ ጥያቄ ቀጥተኛ መልስ ስጪ።
እሺ ጠይቀኝ። ምንድን ነው ከኔ መስማት የምትፈልገው?
አንቺና ቹቻ አንድ ላይ ሆናችሁ ጸጋን አስደብድባችኋታል እንዴ?
እንከፍ እኮ ነህ።
አሁን ማስቀየሱን ተይና ለምጠይቅሽ ጥያቄ ቀጥተኛ መልስ ስጪ።
አዎ አስደብድበናታል። እንደውም ቹቻ የለችበትም፣ እኔ ነኝ ያስደበደብኳት።
የምርሽን ነው ቤዚ?
አዎ የምሬን ነው።
ቆይ እንደዚህ አይነት ጭካኔ ከየት አመጣሽ?
ኬትስ ባመጣ አንተ ምን አገባ?
እሺ ቆይ የሆነ ነገሯ ተጎድቶ ቢሆንስ?
ለምን ለእኔ ስትል ድብን አትልም?
ምን ድብን ትበል ነው ያልሽው?
አዎ ድብን ትበል።
በጣም በጣም ታሳዝኛለሽ። እሺ
ካዘንክልኝ ድንኳን ጥለህ ሀዘን ተቀመጣ።
እስከ ዛሬ አንቺ እንደ መልካም ሰው ቆጥሬሽ ለአንቺ መወገኔ ጥፋት እንደሆነ በደንብ አሳይተሽኛል።
ሲጀመር አንድም ቀን ቢሆን ለእኔ ወግንልኝ ብዬ አላውቅም። ገባህ?
አዎ በጣም ገብቶኛል። እንደውም እስከ ዛሬ ማንነትሽ ገብቶኝ አያውቅም ነበር።
ከሆነ ታዲያ እዚህ ምን ታደርጋለህ?
ጸጋም ሆነች ሄለን ስለ አንቺ የሚነግሩኝ መጥፎ ነገር ልክ እንደሆነ ገብቶኛል።
ምን ነገሩ እባክህ?
አስመሳይ እንደሆንሽ ሲነግሩኝ መስማት ነበረብኝ።
ታዲያ እዚህ ምን ታደርጋለህ? አስመሳይ ያልሆኑት ሄለን እና ጸጋ ጋር ብትሄድ አይሻልም?
በደንብ ይሻላል። እስከ ዛሬ ከአንቺ ጋር ያባከንኩት ቀናቶች ራሱ በጣም ይቆጩኛል። ደህና ሁኚ።
ከሆነ አሁንም ቢሆን ተመሳሳይ ነገር በማድረግ ለጸጸት እንዳትዳረግ ብትሄድ አይሻልም?
ልክ ነሽ። ሁሉ ነገር እዚህ ጋር ማብቃት ይኖርበታል። ድጋሚ አይኔን አታዩምሽ።
ምንድን ነው ያልከው? ባቄላ አለቀ ቢሉ ፈስ ቀለለ አለች ሄለን። ቢገባህ የኔ ያንተን አይን አለማየት በጣም እረፍቴ ነው። እሺ
ጥሩ፣ እንደዛ ከሆነ መልካም የእረፍት ጊዜ ይሁንልሽ። ቻው።
ያሬድ ግን የሆንክ እንከፍ እንደሆንክ ታውቃለህ።
አረ ቦቼ እናውራ።
ምንድን ነው የምናወራው?
ስለ ሄርሜላ ጉዳይ ነዋ።
ምንም መስማት አልፈልግም። በቃ ስማምጣት አለ አይደለ? ሂድና ተመቻቹ።
ቦቼ ቆይ እኔ እንደዚህ አይነት ነገር እንዴት ላደርግ እችላለሁ?
እኔማ የሚመስለኝ እንደዛ ነበር። የሆነው ግን ለየቅል።
ቆይ ቦቼ እኔ እናንተ ጎዳና ላይ በአንድ ፌስታል ምግብ አልበላንም? ንገረኝ እስቲ። ቆይ እኔ እናንተ ብርዱ ውርጩ ምኑ ምኑ ላያችን ላይ አልወረደም? ንገረኝ እስቲ። በፖሊስ ዱላ አልተመታንም?
እና
ታዲያ ይህን ሁሉ ጊዜ አሳልፈን እንዴት እኔ ያንተን አይኑካ እበላለሁ?
እንጂ አለ ባይገርምህ ሚኪ፣ እኔ እዚህ የመጣሁበት ትልቁ ምክንያት ያንተና የተረተኝ ናፍቆት አንገብግቦኝ ነበር። እናቴ እኮ ብቻዋን ነች፣ አስፈልጋታለሁ።
እሺ በቃ ቦቼ ተረጋግተን እናውራ። በቃ
እባክህ ተወኝ።
ሚኪ፣ ኧረ አሁንስ ምንድን ነው የሚሻለኝ?
አረ በእናትህ እኔ በዚህ ልጅ ምክንያት የተነሳ መበጥበጤ ነው።
አሁንም ይሄ ጊሊያድ በምትለው brother ሽ ምክንያት ነው።
እና ሌላ ማን አለ ብለህ ነው?
አሁን እሺ ምንድን ነው? ምን ተፈጥሮ ነው?
ምን እባክህ ማዘሩ ታማለች። በዛ ላይ ደግሞ ልጄ ናፍቆኛል እንዳልደውልለት ደግሞ ይጨነቅብኛል ብዬ ፈራው እያለች እኔን እዚህ ታስጨንቀኛለች።
በጣም ነው ግን የምትገርሙት። ምን አለ እኔ brother ብሆን።
ምን ልታደርገው?
አረ በእናትህ አንድ ዙር ወደ ላይ ከልቸውና ሲመለስ ጥቤ ነበር የምጫወተው።
አንተ ነገር እንደው ምን አለበት አንድ ሁለት ቀን ሸገር ወስጄ ይህን ልጅ ብታስተነፍስልኝ።
ለምን እኔን ትወስደኛለህ? እሱን ራሱን ታመጣዋለህ። ከዛ በኋላ ዱራሜን አንድ ሁለት ቀን ይበላል፣ ተስተካክሎ ይሄዳል።
በቃ አንተ ሁሉን ነገር በጡንቻ ነው የምታስበው።
ምን ላድርግ ብለሽ ነው ማለት? ይቺ ነገር እኮ ስራ እንዳፈታ ብዬ ነው።
ተው ተው፣ እንኳን እዛ ይተኝ እንዲሁም ሮጥ ሮጥ ይለኛል። ናቅ ናቅ።
ኧረ ፈታ በል በእናትህ።
በል አሁን ቡና ጠጣና ልደውልልህ።
አሪፍ።
ቤዛ፣ በሰላም ነው እፈልግሃለሁ ብለሽ የጠራሽኝ?
እኔ እንጃ ታሪ፣ ለምን እንደጠራሁ ራሱ ምንም አልገባኝም።
ትንሽ ግራ የገባሽ ይመስላል። ምን ነው ችግር አለ እንዴ?
አዎ ታሪ፣ በጣም ግራ ገብቶኛል።
እስኪ አንዱን እንኳን ንገሪኝ።
ከዛ በፊት ግን ለምንድን ነው ለያሬድ የሚጎዱ ሰዎች በቅርብህ ያሉ ናቸው እንጂ ከሩቅ የሚመጡ አይደሉም ምናምን ያልከው?
ነገረሽ እንዴ?
ቆይ ግን እሱ ልጅ በጤናው ነው በዚህ ልክ ጅል የሆነው?
እንዴት?
ጸጋ ተጫወተችብኝ ታሪ፣ አልገባህም? በቁሜ ነው የቀበረችኝ።
አይ ቤዛ፣ እስኪ መጀመሪያ ተረጋጊ።
ይቅርታ ታሪ፣ ቀባጠርኩብህ አይደል?
እንደዛ ሳይሆን በአንዴ ብዙ ነገር እያሰብሽ ነው።
እንዴት?
ለምሳሌ ያሬድን ለምን ከጎን ያሉ ሰዎችን ተጠንቀቅ እንዳልኩት ጠየቅሽኝ። ከዛ መለስ አልሽና ደግሞ ስለ እሱ ጅልነት እያወራሽ ነበር። ቀጥለሽ ደግሞ ጸጋ ተጫወተችብኝ አልሽ።
እና ይህ ትክክል ነው?
ምን ላድርግ ታሪ፣ ግራ ገብቶኝ እኮ ነው።
ግራ እንደገባሽ ገብቶኛል። እስኪ የሚሰማሽን ስሜት ረጋ ብለን እናውራበት። ከዛ አንድ መፍትሄ ላይ እንደርሳለን። ምን ታስቢያለሽ?
ይሻላል ታሪ፣ አሪፍ ሀሳብ ነው።
Hello ለማ።
በስተመጨረሻ አነሳው አይደል?
አዎ አነሳሁት። ቆይ ለምን ደወልክ?
ቆይ ወንድሜ የት ሄዶ ነው የጠፋው ብለህ እንኳን አትፈልገኝም?
እኮ እኔ?
አዎ አንተ።
የእኔና ያንተ ነገር እንዳበቃለት የነገርከኝ እኮ ከእኔ ይልቅ ሀናን አስበለጠ ከቤት ስታባረኝ።
እንደዛ ያደረኩት እኮ ወንድምነትህን ሳልፈልግ ቀርቼ ነው የሚመስልህ?
ከእኔ ወንድምነት እኮ የሀና ሴትነት ስለበለጠብህ እንደሆነ ገብቶኛል።
ምላስክ ጥሩ ተሞርዷል። በእናትህ።
እሱም ከገባህ ጥሩ ነው።
ለመሆኑ የት ነህ?
የት እንደሆን ፈልገህ ነበር ከቤት ያባረርከኝ?
ይኸውልህ ጊልያድ፣ ትክክለኛ መልስ ስጠኝ።
እየሰጠው ነው።
ጥሩ። ሰሞኑን እማማ ጋር ተደዋውላችሁ ነበር?
ይህንን 2 ቀን አልደወልኩላትም ነበር። ምን ነው?
ትላንት ትንሹ ወንድም ከድሬ ደውሎ ነበር።
እሺ ምን አለ?
እና እማማ መናገር አልፈለገችም እንጂ በጣም እያመማት ነው።
ለማ የምርህን ነው?
አው የምሬ ነው።
እንዴ ቆይ እሺ ታዲያ ይህንን ለምንድን ነው ያልነገሩኝ?
እሱ የራሱ ጭንቀት አለበት። ያፈቀራትን ልጅ ካላገኘ ቀብሬ ላይ እንኳን የሚቆም አይመስለኝም እያለች ነው ብሎኛል።
ምን? ለማ የምርህን ነው?
የምሬ ነው፣ አልቀለድኩም።
ቆይ እማዬ እንዴት እንደዛ ታስባለች?
ምናልባት ከሕክምና ስትመለስ ስለ ሀና ብዙ ነገር ነግረሃታል አይደል?
እሱማ ነግሬያታለሁ። እንዴ ግን እሷ እንደታመመች እያወኩኝ እንዴት ዝም እላታለሁ ብላ ታስባለች?
ለነገሩማ እኔም በእሷ ቦታ ብሆን እኮ ማስበው ይሄንን ነው።
እንዴት?
በዚህ ምድር ላይ የሚያስጨንቀኝ አንድ ነገር ብቻ ነው፣ እሱም ሀናና ሀና ብቻ ነው።
የፈለገ ነገር ቢሆን እኮ እናቴ ናት።
ይኸውልህ ልጅ ጊልያድ፣ አሁን ምነግርህን ልብ ብለህ ስማኝ።
እሺ ልስማ።
እርግጥ ነው ሀናን ታፈቅራታለህ፣ በእሷም የተነሳ ብዙ መስዋዕትነት ከፍለሃል። ግን ደግሞ አንድ ነገር ማሰብ አለብን።
ምንድን ነው እሱ?
እማማን እያመማት ነው። በዛ ላይ ደግሞ ታውቃለህ ከልጆቿ ሁሉ አንተን አስበልጣ ነው የምትወደው። አይኑን አሳዩኝ እያለች አንተ ደግሞ ሳታያት ብትሞት ጸጸቱን አትችለው።
ለማ ምንድን ነው የምታወራው?
ይኸውልህ ዝም ብለህ ስማኝ።
እሺ።
ስለዚህ ሳይረፍድ ንቃ። ይኸውልህ ፈጣሪ ካለ ሀናን ታገኛታለህ። ግን ሀና ሀና እያልክ ደግሞ እናትህን ባትረሳ ጥሩ ነው።
ቆይ እሺ ምን ላድርግ?
በቃ ቀላል እኮ ነው። እናትህ ጋር ሂድ፣ አግኛትና ፍቅር ስጣት።
እሺ ቆይ ሀኒቾስ?
አንድ ነገር ልጠይቅህ።
ምንድን ነው እሱ?
እናትህ ሞታለች ቀብር ድረስ ቢባል እሺ ሀኒቾስ ትላለህ?
አረ ለማ ይቅር በለ እንዴ! ምንድን ነው የምታወራው?
እኔ ላነቃ እየሞከርኩ ነው። ለማንኛውም መልካም ቀን፣ ቻው።
ቆይ ለማ ምንድን ነው የሚያወራው? Hello እማዬ።
አረ በእናትህ ባይሉ እቺን ነገር አውሰኝ።
ምን ልትሆን?
እጄ ላስተነፍሰው ነበረ።
ምንድን ነው አሁንም አልተግባባችሁም እንዴ?
እባክህ በስልክ ሲያወራኝ ደረቱ እንዳበጣ ያስታውቃል።
ወይኔ አለመገጣጠም። ምን አለ እኔ ባገኘው።
ያንተ በላውን ከዚህ mood እንደወጣ እስቲ ቆንጆ ቦታ ወሰደኝ በእናትህ።
ኧረ እኔ ተነስ፣ አሪፍ ቦታ ወስደህ።
ቆይ መጀመሪያ የት እንደምትወስደኝ ንገረኝ።
ዱራሜ ውስጥ አለ የተባለ አሪፍ ቦታ ነው የምወስድህ። በል ተነስ እንዴ።
እርግጠኛ ነህ?
በእኔ ይሁንብህ።
አየህ እሺ በቃ።
ያሬዶ በቃ አሁን ተረጋጋ። ዋናው እኮ ማንነቷን ማወቅ ነው።
ጸጋ በጣም ነው ያስገረመች። ቆይ እንዴት ያክል ብጠላሽ እንዴት እንደዚህ ትጨክንብሻለች?
ወይኔ ያሬድ እንዴት እንደሳቀች እኮ ብታያት ከልጁ ምት ይልቅ የእሷ ሳቅ በጣም ያማል።
ቆይ ግን ቤዛ ምን ሆና ነው?
በነገራችን ላይ የሰዎች ማንነት ቀስ በቀስ ነው የሚታወቀው የሚባለው ነገር እውነት ነው።
ልክ ነሽ።
እና አሁን ምን እያሰብክ ነው?
የሆነ ነገር ሳስብ በጣም ነው ግራ የሚገባኝ።
ምንድን ነው እሱ?
ተመሳጥረው አንቺን እንድጠራጠርሽ ማድረጋቸውን ሳስብ በጣም ነው የሚገርመኝ።
ይሄ እኮ ምንም አይገርምም። ሁለቱም መሰሪዎች ናቸው።
እሺ ቆይ ታሬስሽ ምን ሆኖ ነው? የሰው ልጅ ጠላት አጠገብ ያለ ነው ምናምን ብሎ ግራ የሚያጋባኝ።
እሱን እንኳን ተው፣ የሆነ ውዝግብ ነገር ነው።
ምን አይነት የሚያስጠላ የሚያስጠላ ነገር ነው የተፈጠረ ያለው በእናትሽ።
እኔም በጣም ነው ያስደበሩኝ። ለማንኛውም ተዋቸው።
ልክ ነሽ፣ መተው ይሻላል።
ያሬዶ፣ አንድ ነገር ልነግርህ እፈልጋለሁ።
ምንድን ነው እሱ?
ሄሉ በጣም ታፈቅራለች። አንተ አልታወቀህም እንጂ ለአንተ ብዙ መስዋዕትነትን እየከፈለች ነው። በዛ ላይ እንደሚያማት ታውቃለህ።
አውቃለሁ ጸጋ።
ስለዚህ please ችላ ባትላት ጥሩ ነው። ቢያንስ ጊዜ ስጣት፣ ተንከባከባት። ደግሞ እኮ ቆንጅዬ ልጅ ናት። እንዲሁም ስሟን ስናነሳ መጣች። ዛሬ ደግሞ አላማረባትም?
ልክ ነሽ፣ አምሮባታል።
በጣም።
እንዴት ናችሁ? ኤሊ የኔ ቆንጆ ደህና ነሽ? አለሁልሽ። እኔን እያያችሁ ስለምን እያወራችሁ ነው?
ምን እናወራለን ብለሽ ነው ኤሉዬ? በጣም ቆንጆ እንደሆንሽ ያሬዶ እየነገረኝ ነበር። ደግሞ እውነቱን ነው፣ ዛሬ በጣም አምሮብሻል።
የምርሽ ነው ጸጊ? ያያ እንደዚህ አይለሽ?
አዎ፣ ምን ነው ገረመሽ?
ይህንን እኔ አላምንም። ያያ እንደዚህ ብለሃታል እንዴ?
አዎ፣ ምን ነው ገረመሽ?
አይ እንደዚህ ብለኝ ስለማታውቅ በጣም ገረመኝ።
እንዲሁም እኔ ስላለው አፍሮ ነው መሰለኝ ዝም ያለሽ። እኔ ስሄድ በነፃነት የምታወሩ ይመስለኛል።
እስኪ እናያለን።
በሉ በቃ እኔ ልሂድ። መልካም ቀን ይሁንላችሁ።
አይ ጸጊ የዋህ እኮ ነች። ያያ ግን ደህና ነህ?
ደህና ነኝ።
አትጉላሉ ያበደ ነው። ቆይ ለመሆኑ ማን ያመጣው?
ሄርሜላ ናት።
ማነች ደግሞ ሄርሜላ?
የቦቼ ኑካ ነች።
ይመቻል። ፋየዋ ሸቤ ሳስገባችሁ እሷ ደግሞ ቡላን ይዛ ከች አለቻ።
የቦቼ ፉንቃ ገዝግዟት ይሆናል።
አረ ሚኪ በእናትህ እንደዚህ እያልክ ወዲህም ቦጭ ቦጭ አታድርገው።
የእናንተ መምጣት በሚገርም ሁኔታ እኮ ነው ሸቢውን የቀየረው።
ሚኪ ምን እሺ፣ እቺ ነገር አምቦ ይለቀቅባት እንዴ?
አይ አራዳ ልጅ ያስፈልጋታል።
አሬ ቦቼ አምቧ ይብራብን።
ለምን?
አንቺ እንደለመድሽ እኮ የኔ ነች የሚለው ልትለቂብን ነው።
ወይኔ ቦቼ፣ ይህን ዘፈን በቃ ተነቅሼው ቀረዋ።
ይኸውልሽ አራዳ ዘፈን እንደዚህ ነው። አራዳ ስንቱን ሰብስባ፣ አራዳ ፍቅር ያስተማረች፣ አራዳ የሸገር ንግስት፣ አራዳ እናት ነበረች፣ አራዳ በነበር ቢሆን፣ አራዳ በነበረማ፣ አራዳ ያበሻ ጆሮ፣ አራዳ ችግር ባልሰማ።
ይልቁን ለሄርሜላ ሙዚቃ ነው ልጋብዛችሁ። ለሄርሜላ ይቀመጣል እንዳደራ
ክፉም ሰራ ደግም ሰራ
ሁሉን እጁን ያገኘዋል ቢቆይ እንጂ መች ይቀራል።
ተጫወታችሁ በቃ።
ይሜ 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 ውሰጅ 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 ውሰጅ። አይ አይ አይ።
ወይኔ ቦቼ።
ታሪክ ግን ብዙ አወራሁብህ አይደል?
ወንድምሽ አይደለሁ? ከዚህስ በላይ ብታወሪ ምንም ችግር የለውም።
ቆይ ግን እንዴት የሰው ልጅ በዚህ ልክ እውር ይሆናል?
ያሬድን አትፍረጅበት። በጣም እኮ የዋህ ነው።
ምን?
ግን ደግሞ ጢባራምና ጉረኛም ነው።
እኮ እንደዛ በለኛ ታዲያ። ቆይ ግን ለምንድን ነው ጸጋን እንዲጠረጥራት ያደረግከው?
ምክንያቱም በጣም ተንኮለኛ ስለሆነች ላነቃው ነው የሞከርኩት።
እሱ ግን ከኔ ከአንተ ከቹቻ ንግግር ይልቅ የእሷን ውሸት ማመን ነው የመረጠው።
አትፍረጅበት።
እና እሺ ቆይ ምን ይሻላል?
አንድ ነገር አስባለሁ።
እሺ ምንድን ነው እሱ?
ያሬድን ለማንቃት ሞክረናል፣ ግን ደግሞ እሱ ሊረዳን አልቻለም። ስለዚህ ነገሮችን አንድ step ከፍ ማድረግ ይኖርብናል።
እኮ እሺ እንዴት አድርገን ከፍ እናደርገው?
ለያሬድ ስለ ጸጋ በግልጽ መናገር።
እኔ አልችልም ታሬ።
ለምን?
ምክንያቱም ምንም እንኳን ጸጋን ባልወዳትም ስለ ጸጋ ለያሬድ ተናግሬ በሁለቱ መሀል ጸብ እንዲፈጠር ማድረግ አልፈልግም።
ግን ደግሞ ያሬድ ስለ ጸጋ እንዲያውቅ ትፈልጊያለሽ አይደል?
ስለማትጠቅመው ቢነቃልኝ ደስ ይለኛል።
ቢነቃልሽ ደስ ይልሻል አይደል?
ውይ ታሬ እንደዛ አልኩኝ እንዴ?
ለማንኛውም ያሬድን እንዲነቃልሽ የማድረግ ኃላፊነት እኔ እወጣዋለሁ።
ታሬ እርግጠኛ ነህ?
አዎ እርግጠኛ ነኝ።
ውይ ታሬ በጣም ነው እሺ የማመሰግነው።
ግን ቤዛ፣ ያሬድ ለምን ስለ ጸጋ እንዲያውቅና እንዲጠነቀቅ አትፈለግሽ?
ምክንያቱም እሷ ከብዙ ሰው ጋር ተነካክታለች። ከእኔ ጋር፣ ከሄለን ጋር፣ even ከቹቻ ጋር ጭምር ተነካክታለች።
ከቹቻ ጋር ያጣላችሽ እሷ እንደሆነች ታስቢያለሽ እንዴ?
አላውቅም ታሬ፣ ግን ምን አለ እሷ በሆነችና ከቹቻ ጋር ሰላም ባወረድኩ ብዬ እመኛለሁ።
ሰላም ማውረድ ከፈለግሽ ሁሉም ነገር ያለው ከአንቺ ጋር ነው። ለምን አታደርጊውም?
እኔ እንጃ ታሬ፣ ቹቻ ስላደረገችኝ ነገር ትክክለኛ ማብራሪያ ሳላገኝ መታረቁ ምንም ትክክል መስሎ አልተሰማኝም። ለዛ ነው።
ግን ናፍቃሻለች አይደል?
በጣም እንጂ ታሬ።
ቤዛ፣ አንድ ነገር ልልሽ እፈልጋለሁ።
ምንድን ነው እሱ?
ቹቻ ጋር መቼም መቼም ተራርቃችሁ አትቀሩ። እርግጥ ነው አዝነሽባታል፣ ግን ደግሞ የምትነግርሽ እውነት ካለ ብታዳምጫት ጥሩ ነው።
ግን እኮ ታሬ በጆሮዬ ነው የሰማሁት።
ይገባኛል። የጆሮሽን በጆሮሽ ፍቺው።
ምን ማለት ነው?
ቹቻን የተጣላሻት በሰማሽው ነው አይደል?
አዎ በሰማሁት ነው።
አሁንም የምትልሽን ከሰማሻት በእርግጠኝነት ትታረቃላችሁ።
ለዛ ነው የጆሮሽን በጆሮሽ ያልከኝ?
አዎ ቤዛ።
እሺ ታሬ፣ ለማንኛውም እኔ አሁን ልሂድ።
ወዴት ነው የምትሄጂው?
ደሞዝ በልቻለሁና ለሚጢጢ የሆነ የሆነ ነገሮች ልግዛላት።
ማናት ሚጢጢ?
ሚጢጢ ማለት ትንሽ የቹቻ እህት ናት።
እና ወር ሙሉ አስተምረሽ ባገኘሽው ገንዘብ ለእሷ ልትገዢላት ነው እንዴ?
እንዴ ታሬ፣ ይህንን ስራ ስጀምር እኮ ለሁለት ምክንያቶች ነበር።
ለምንና ለምን?
አንደኛው የእረፍት ጊዜው እንዳይደብረኝ ዝም ብዬ ከቹቻ ጋር ምናምን ጊዜ ለማሳለፍ።
ሌላኛውስ?
ሌላኛው ደግሞ በማገኘው ገቢ ለሚጢጢ አንዳንድ ነገሮች ለማድረግ ፈልጌ ነበር።
አይ ቤዛ፣ ታድለሽ።
እንዴ ታሬ፣ ምን አደረግኩ?
ልብሽ ያስቀናል። ምን አለ እንዳንቺ አይነት ልብ በኖረኝ።
ትቀልዳለህ አይደል? አሁን እኔ መሄድ አለብኝ።
አልቀለድኩም።
ለማንኛውም አሁን እኔ ልሂድ። መልካም ቀን።
አይ ቤዛ፣ የሚገርም ልብ እኮ ነው ያለሽ።
ቆይ ምን እየሆንኩ ነው ያለሁት? ከሀና የያዘኝ ፍቅር ነው ወይስ እልህ ነው? ማየንስ ቢሆን በዚህ ልክ ችላ ማለት ነበረብኝ እንዴ? ከዚህ በላይ ሀናን ማስጨነቅስ ትክክል ነው?
ያያ እዚህ እኮ ብዙ ቆመን የሆነ ቦታ ሄደን ቁጭ አንልም? እንዲሁም ተው፣ ዛሬ እኔ ነኝ የምጋብዝህ፣ አሪፍ ቦታ ወስዳለሁ።
እንሄዳለን።
ጎሽ። ቆይ ስለተፈጠሩት ነገሮች እያሰብክ ነው እንደዚህ ሆንክ ያለው?
ኧረ እኔ ምንም አላሰብኩም።
እርግጠኛ ነህ?
አዎ እርግጠኛ ነኝ።
ከሆነ ጥሩ። ያያ ግን እኔ የሆነ በውስጥህ እያሰብክ ያለው ነገር እንዳለ እየተሰማኝ ነው።
እኔ የምልሽ ሄሉ፣ ቤዛ ያን ያክል ጨካኝ ናት እንዴ?
እንዴት እንደዛ አልክ?
ቆይ እንዴት የፈለገ ቢሆን ጸጋን ታስደበድባታለች?
አትገርምህም? እኔ እኮ በፍጹም እንደዚህ ታደርጋለች ብዬ ገምቼም አላውቅም።
በጣም ይገርማል።
አሁን እሱን ተወውና ያያ አሁን ስለ ቤዛ ስለ ቹቻ እያሰብን ራሳችን ከምናጨናንቅ ለምን ለራሳችን ጊዜ አንሰጥም? ስለ ራሳችን እናውራ።
ስለ ራሳችን ነው?
ስለ ራሳችን ፍቅር ነው።
ስለ ፍቅራችን ያልሽው?
አዎ። ምን ነው ገረመ?
አይ ምንም እንዲሁ። ይልቅ አንቺ የምታወሪው ነገር ካለ እኔ እሰማሻለሁ። ቀጥይ።
እሺ ያያ፣ አረ እንዲሁም እዚህ አልነግርህም። እወስዳለሁ ያልኩ ቦታ እንሄዳለን። ከዛ በኋላ ሙሉን ነገር እነግርሃለሁ። እ እ እሺ ና እንሂድ።
አኒታዬ አለሁልሽ እናቴ።
እንዴት ነሽ?
ዛሬ እንዴት በዚህ መንገድ መጣሽ?
እንዲህ walk ላድርግ ብዬ እኮ ነው።
በዚህ ሰዓት walk?
በሀሳብ ተውጬ ስለነበረ እንዴት ራሱ እንደወጣሁ አላውቅም።
ገምቻለሁ። እኔ የምልሽ ብሩኬ ግን እንዴት ነው?
ደህና ነው።
ሀኒታዬ የሚሰማሽ ሰው ከፈለግሽ አለሁልሽ። እሺ።
ኧረ ተይው፣ ምንም የማወራው ነገር የለም።
እርግጠኛ ነሽ?
አዎ እርግጠኛ ነኝ። ይልቅ አንቺ እንዴት ነሽ? ከቹቻ ጋር ታረቃችሁ እንዴ?
አይ ከቹቻ ጋር አልታረቅንም። ሄለንም ብሶባታል። ብቻ የሆነ ደባሪ ጊዜ እያሳለፍኩ ነው ያለሁት።
ለቹቻ እንኳን ይቅርታ ማድረግ ያለብሽ አንቺ ነሽ። ባይሆን ከሄለን ጋር እንደዚህ መሆናችሁ ግን ምንም ደስ አላለኝም።
ምን ታደርጊዋለሽ አኒታ፣ እንደምንም ብለን ታርቀን ሰላማችንን ስንመልስ ድጋሚ ደግሞ በዛች ሴጣን ምክንያት እንጣላለን።
ጸጋ ማለትሽ ነው?
አዎ ጸጋን።
እና ታዲያ እኔ ምን ልርዳሽ?
አይ ምንም ሀኒታዬ፣ ባይሆን ስራ መግባት ስላለብኝ ነው ልሂድ። እሺ ደህና ዋይ።
ቢያንስ እስኪ ከሄለን ጋር እንኳን ላስታርቃችሁ። Hello ሄሉ፣ እንዴት ነሽ?
ወይኔ በፈረሰኛው። ቆይ ፎንቄ እንዴት ብለህ መጣ?
በቃ ናፈቅሽኝና ልቤ ሂድ ሂድ ሲለኝ መጣሁ።
አንተ ያማል እንዴ? ቆይ ምን አይነት ድፍረት ነው? እዚህ እውነት እያረጋሽ ቢመጡስ?
ነጠላ ለብሰው ሲሄዱ ክላም አድርጌያቸዋለሁ።
ጎሽ፣ እዚህ ላይም ደርሰሃል።
ምን ላድርግ ብለሽ ነው? ፎንቃሽ እኮ ነው።
ቆይ አሁን ምን ልታደርግ ነው የመጣኸው?
ክላም ላደርግሽ ነው።
ይኸውልህ አሁን እስኪ በቃ ድረስ ክላም አድርገኛል። አሁን ቀስ ብለህ ቁሰው።
ኧረ አልሰማሽም።
እና
እሱን አሳይሻለሁ።
አንተ ቆይ ምን ልታደርግ ነው?
ላግዝሽ ነው።
አንተ ቆይ ያመሃል እንዴ?
ላግዝሽ ማለት መታመም ሆነ እንዴ?
ይኸውልህ አሁን ከዚህ ቀጥ ብለህ ሂድ። እሺ?
የት ልሂድ?
እንጃልህ።
ፈረሰኛውን የትም ንቅንቅ አልልም።
ለምን?
ምክንያቱም ያንቺ ስራ አግዝሻለሁ። አሁን ዞር በይ ፏ ላድርጋት።
የሆንክ ድንዝዝ ነገር እንደሆንክ ታውቃለህ አይደለ?
በጣም።
እሺ ተወው በቃ። አሁኑ ማጠቡን እኔ አጥባለሁ። ባይሆን ሂድና አንተ ውሃ ቅዳ።
አስታይ።
ከዛ በኋላ ግን ይኸውልህ እትዬ አረጋሽ ሲመጡ ከዚህ ግቢ ምስስ ብለህ ትወጣታለህ። እሺ?
እሱ እንደ ሁኔታው እያየን እንኖራለን። ይልቅ መንቦይቱ ጋር ነው።
እዛ ጋ ነው ያለልህ። ይሄንን እዚህ ውስጥ ገልብጥና በዚህ ቀርተህ ትመጣለህ።
አስታይ።
አይ ፎንቄ እንኳንም መጣልኝ።
ጸጋ።
አቤት።
አንዴ ላናግርሽ ፈልጌ ነበር።
ምንድን ነው የምታናግረኝ? ግን እቸኩላለሁ።
ግድ የለም አላቆይሽም።
ጥሩ።
ኧረ ፒን ኧረ እኔ ፒያር በእናትሽ ስልኩን አንሹ። አሁንስ እዛው ሸቤ በበሰበስኩ ነው። አንተ ምን ሆነህ ነው የምታለቅሰው?
ትርታዬ ናፈቀች።
አንተ ሙርት ይዛለህ እንደ እኛ የሌለ ቡላላ ሽጣር ሸጥሮናል። አንተ ትርታዬ ምናምን ትላለህ።
ከሆድ ረሃብ እኮ የልብ ረሃብ ይበልጣል።
አንተ ልጅ አሁን ምን አባቴ ባደርግ ነው የሚሻለኝ? አሁን ልቤን የራበው ምናምን ልትል ነው?
አዎ ልቤን ርቦታል።
እስፒዶ
ወየ ቀስት፣
ለልብ ረሃብ የሚሆን ሙዚቃ የለሽም እንዴ?
እኔ ለሆድ እንጂ ለልብ የለኝም።
ይሄማ fair አይደለም።
እንዴት?
ሚኪ ስለ ፒያሩ ሲያወራ ልቡን እርቦታል ብላችሁ ዘፈን ጋጋታ ስታወርዱለት አልነበር?
እና
ለእኔ ጊዜ ሲሆን ነው ለልብ የሚሆን ዘፈን የለም የምትሉኝ?
እስፒዶ እስኪ አንድ ሙዚቃ ጋብዥ።
እስቲ
ትዝታ አስተከዘኝ ናፍቆት አሳቀቀኝ አንቺን ስቀኝ እኔስ ችዬ አልቻልኩም ከሰው ተራወጥኩኝ
ሽኝ ነይ ከረሳሽኝ፣ ነይ ከረሳሽኝ፣ ነይ ከረሳሽኝ፣ ንገሪኝ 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 እርሜን አታብኝ። እኔማ እንዴት ልርሳሽ፣ እንዴት ብዬ ልርሳሽ፣ እኔማ እንዴት ልርሳሽ፣ እንዴት ብዬ ልርሳሽ? አንጀት ያውቆሽ ወዲያ አጥልቆሽ ልቤ ናፍቆሽ አይኔ አፍቅሮሽ እንዴት ብዬ ልርሳሽ?
ምን እሺ ነው እሱ ቡላል የምታጫውተው?
እንዴት?
ሙዚቃው የተከፈተው ለእኔ ልብ ረሃብ ነው፣ ግን ያለቀሳችሁት እናንተ ሁለታችሁ።
አረ ሌላ ነገር እኮ አይደል። ፒያሪ እኮ ትዝ ብላኝ ነው።
እሺ ቀስቴስ?
እኔ ደግሞ መታ ፎንቄ አይኔ ላይ ድቅን አለችብኝ። ታውቃለህ ሳሊያት 3 ዓመት እኮ ነኝ።
ኧረ ላሽ፣ እኔ አንድ ወር ሳይሞላኝ የትርቴ ረሃብ አንገበገበኝ እላለሁ። አንተ 3 ዓመት ሙሉ።
ምን ታደርገዋለህ?
በቃ ከዚህ ሙዳችሁ እንድትወጡ በቃ አንድ ሙዚቃ ልጋብዛችሁ። እስኪ ሞቅ ሞቅ። አረርዬ ርዬ አረርዬ መላ፣
አረርዬ ርዬ አረርዬ መላ፣
አረርዬ ርዬ አረርዬ መላ፣
አረርዬ ርዬ አረርዬ መላ፣
ሆዴም ባርባር አለው እንጃ ልቤ ሰጋ፣ እኔ ካንቺ ብዬ ከስንቱ ልዋጋ፣ አረርዬ ርዬ አረርዬው መላ፣ ናፍቆቴ አይግረምሽ በፍቅርሽ ብቃጠል፣ እኔ ሸቤ ሁኜ እንደምን ላግኝሽ፣ አረርዬ ርዬ አረርዬው መላ፣ አቤት አቤት ያዛት። ምን አታሞ ቢጤስ ጎረምሳው ቢያገሳ፣ ምን አታሞ ቢጤስ ጎረምሳው ቢያገሳ፣ አቦራው አይጨስም።
ታሬ፣ አሁን ምንም ዙሪያ ጥምጥም መሄድ አያስፈልግም። መናገር የፈለግከውን ነገር በቀጥታ ተናገር።
እሺ እናገራለሁ። ምን መሰለሽ ጸጋ፣ ልነግርሽ የፈለግኩት ነገር እያደረግሽ ያለሽውን ነገር እንድታቆሚ ነው። ያ ካልሆነ ህይወትሽ ይበጠበጣል።
እሺ ምን እንዳቆም ነው የምትፈልገው?
ከአራቱ ልጆች ህይወት ውስጥ እጅሽን አውጪ።
ከነማን?
ከያሬድ፣ ከቤዛ፣ ከሄለንና ከቹቻ።
እጅሽን አውጪ ማለት ምን ማለት ነው?
ህይወታቸውን እየበጠበጥሽ ነው። ልጅነታቸውን እንዳይኖሩት እንቅፋት እየሆንሽባቸው ነው። ሳቃቸውን ነጥቀሽ ፍቅራቸውን እንዳያጣጥሙ ሰላም እየነሳሻቸው ነው። ይሄ ደግሞ ትክክል አይደለም።
ቆይ ምን አድርጌ ነው በዚህ ሁሉ ነገር እየወነጀልከኝ ያለኸው?
ያደረግሽውንማ እኔም አንቺም እናውቃለን። ስለዚህ ዝርዝር ውስጥ መግባት አያስፈልግም።
የምትለው ነገር ምንም እየገባኝ ስላልሆነ ብሄድ ሳይሻል አይቀርም።
ያሬድና ቤዛ እንደተፋቀሩ ታውቂያለሽ። እሱ ከእሷ ጋር ቢሆን ደግሞ የምታጪው ጥቅም እንዳለ አስበሻል። ለዚህ ደግሞ ሄለንን መጠቀሚያ እያደረግሽ ሰላማቸውን እየበጠበጥሽ ነው። ይሄ የማይገባኝ ገልቱ መስልሻል?
የገባ እንደሆነ ምን እንዳይመጣ ነው?
እመኚኝ ጸጋ፣ እያስጠነቀቅኩሽ ያለው ለአንዴና ለመጨረሻ ጊዜ ነው።
ካልሆነ ምን ልታመጣ?
እሱን በተግባር አሳይሻለሁ። ግን እመኚኝ፣ ካልሆነ እርምጃ የከፋ ስለሚሆን ነገሮች በጣም ይጨልሙብሻል። ስለዚህ አስቢበት።
ይህ ጀዝባ የሆነ ልጅ ምን ባደርገው ነው የሚፋታኝ? ኡፍ፣ አሁንስ ተሰቃየው። አንዱን ስለው አንዱን። ምን አይነት አበሳ ነው በፈጣሪ።
ፎንቄ ግን ዋታ ከብጅና ልብሱን የዋጡ ጸድ ነበር።
አረ ችግር የለውም። አንተ እንደዚህ ቁጭ ብለህ ካጫወትከኝ ይበቃል። እሺ።
እርግጠኛ ነሽ ግን ፎንቄ?
አዎ እርግጠኛ ነኝ። ግን ፎንቄ እዚሁ እውነት እያረጋሽ ከመጡ ሊደብራቸው ስለሚችል ብትሄድ ጥሩ ይመስለኛል።
እንደውም ቢመጡ ጸድ ነው።
ምን?
ኧረ ስቀልድ ነው ፉንቄ።
ይኸውልህ ይሄን ውሃ ነበር እሺ ምረጭ።
እንደውም ጆኩን ስጪኝና እኔ ልጨምርልሽ።
ኧረ በእናትህ ራሴ ጨምረዋለሁ። እንዴ
ችግር የለውም እኔ እጨምርልሻለሁ።
ፎንቄ ግን ታውቋል። በጣም ፎንቃ ጨምሮ ነው ግን የመጣው።
ምን ታደርጊዋለሽ?
እኔ ምን ቸገረኝ፣ መጨመር ከፈለክ መተህ ጨምር።
ስታይል።
ሀኒ በሰላም ነው የፈለግሽኝ?
አዎ በሰላም ነው የፈለግኩሽ የኔ ቆንጆ።
ደውለሽ የማታውቂ ልጅ ድንገት እፈልግሻለሁ ስትይ እኮ አስደነገጥሽ።
አዎ ስለሆነ ነገር ላናግርሽ ፈልጌ ነበር።
እሺ ይቻላል። ስለምንድን ነው?
ስለ አንቺና ስለ ቤዛ።
ስለ ቤዛ? ስለኛ ምን ልታወሪኝ ትችያለሽ?
ይኸውልሽ ሄሉ፣ እናንተን ያወቅኳችሁ በጣም ለትንሽ ጊዜ ቢሆንም በነበረኝ ቆይታ ግን ፍቅራችሁ በጣም ነበር የሚያስቀናው።
አይደል?
ይኸውልሽ ሄሉ፣ በጓደኝነት ውስጥ እኮ በጣም ብዙ ፈተና አለ። ግን ደግሞ ጓደኝነትን ምርጥ የሚያደርገው በዛ ፈተና ውስጥ ሁሉ ማለፍ ሲቻል ነው ብዬ አምናለሁ።
እሱማ ልክ ነሽ።
እና ደግሞ አሁን ላይ የእናንተ ጓደኝነት በጣም እየተፈተነ ያለ ይመስለኛል። ልክ ነኝ አይደል?
አዎ ልክ ነሽ።
ለዛም ነው አንዳንድ ነገሮች ልልሽ የመጣሁት።
ቆይ ከቤዛ ጋር ተገናኝታችሁ ነበር እንዴ?
ባይገርምሽ ሄሉ፣ ይህንን ነገር ያሰብኩት ገና እረፍት ከመውጣታችን በፊት ነበር።
እሺ ልስማሽ።
ሻርክ በቃ
ትክክለኛ አይደል?
እስካሁን በጣም ትክክል ነህ። አንተ ማለት ይችልሽ ሲያስጠላ። ኧረ ፎቄ በእናትህ ተው። አንተ ጅል። እሺ
እንዴ
ቤዚቲ።
እንዴ ቤዛ መጣሽ እንዴ? ጭዌ ውስጥ ነን ኩኩላም አላረኩሽም ነበር።
እኔማ መጥቻለሁ፣ እናንተ አላያችሁኝም እንጂ። እንዴት ናችሁ?
እኛ ደህና ነን። አንቺ እንዴት ነሽ?
እሺ የእናትሽ ልጅ የት ናት?
የእናቴ ልጅ ከምጥኔ ጋር ልትጫወት ሰፈር ሄዳለች። ቁጭ በይና እኔ ጠርቼልሽ እመጣለሁ።
አይ ዛሬ እንኳን ምጥን ላስጠናት አይደለም የመጣሁት።
እና ምንድን ነው?
ሚጢጢን ፈልጊያት ነው።
ለምን?
ፈልጊያት ነው። ምን ነው እንዳገኛት አትፈልጊም እንዴ?
አይ እንደዛ ሳይሆን ለጨዋታ ሄደዋል ብዬ ነው።
ለምን ቁጭ አትይም? እስከዛ ቹቻ ጠርታለች ትመጣለች።
አይ ቀስቴ አልቀመጥም። ባይሆን ቹቻችን ለሚጢጢ ስጭልኝ እሺ።
ምንድን ነው ይሄ?
ምንም አይደለም።
ቆይ ቤዚቲ ምን እያደረግሽ ነው?
ምን አደረግኩኝ?
ብር ከየት አምጥተሽ ነው ለሚጢጢ ልብስ የገዛሽላት?
አይ እያረጋሽ ዛሬ ደሞዜን ሰጥተውኝ ነው።
እና ቢከፍሉሽ እንዴት ይሄንን ትገዣለሽ?
ምክንያቱም ቹቻ ስራውን የጀመርኩት እኮ ለራሴ ብዬ አይደለም፣ ቢያንስ ለሚጢጢ ትንሽ ነገር እንኳን ባረግ ብዬ ነው።
ምን?
አዎ ቹቻ፣ የማስጠናት ስራውን እኮ የጀመርኩት አንድም ከአንቺ ጋር ጥሩ ጊዜ ለማሳለፍ፣ አንድም ደግሞ ለሚጢጢ ትንሽ ነገር ለማድረግ ነው። ግን ቢያንስ በነበረኝ ቆይታ አንዱን እንኳን አሳክቻለሁ።
ማለት?
ቢያንስ ከቹቻ ጋር ጥሩ ነገር ማሳለፍ ባልችል እንኳን ለሚጢጢችን ነገር ማድረግ ችያለሁ።
አነጋገርሽ ግን የማስጠናቱን ስራ ከዚህ በኋላ መቀጠል አልፈልግም ይመስላል።
እንደዛ ነው ሀሳቤ።
እንዴ ቤዚቲ፣ ገና እኮ አንድ ወር ይቀረናል። ለምንድን ነው ስራሽ የምታቆሚው?
ቹቻ ማረፍ እፈልጋለሁ።
ለዚህ ሁሉ ነገር ምክንያቷ እኔ ነኝ አይደለ?
ለማንኛውም መልካም ቀን። እኔ ልሂድ።
ቤዛ፣ ምን ነው ቀስቴ?
ተይ አትሂድ።
ለምን?
ምክንያቱም ጊዜ ያስፈልጋታል።
አያት አይደለ ግን ቤዛ እንዴት እንደምትሆን?
አዎ አየኋት። ግን እመኚ በቅርቡ ትታረቃላችሁ።
ቆይ ስራውን ካቆመች ተገናኝተን ነው የምንታረቀው?
አታስቢ፣ አታቁማት።
እንዴት እርግጠኛ ሆንክ?
ምክንያቱም ጫና ስለበዛባት እንጂ አስባበት እንዳልሆነ ፊቱ ያስታውቃል።
ኡፍ ቤዛ ኡፍ!
ይኸውልሽ ሄሉ፣ የተናገርኩትን ነገር በጥቂቱም ቢሆን ተረድተሽኛል ብዬ አስባለሁ።
ሀኒ፣ ያልሽው ነገር እውነት ቢሆንና ከቤዛ ጋር ጓደኝነታችን ቢመለስ ደስ ይለኝ ነበረ። ግን ደግሞ እሷ በጣም ሲበዛ እኔ ያልኩት ነገር ካልሆነ የምትል አይነት ሰው ነች።
ቆይ ግን ሄሉ፣ ከእሷ ጋር እንደዚህ ያራረቃችሁ እሷ ሁሉንም ነገር እኔ ያልኩት ካልሆነ ባይነቷ ነው?
ግጭታችን የተጀመረው በዛ ቢሆንም ከሆነ ጊዜ በኋላ ግን ብዙ ነገር እየተጨመረ መጣ።
ይኸውልሽ ሄሉ፣ እኔ የምልሽ አንድ ነገር ቢኖር እንደዚህ አይነት ጓደኝነት የትም አይገኝም። ስለዚህ በተቻላችሁ መጠን ይህንን ጓደኝነት መመለስ አለባችሁ።
እሺ አስብበታለሁ።
ወይኔ ብሩኬ፣
ተቀጣጥራችሁ ነበር እንዴ?
ወይ መቀጣጠር።
ምን ነው ሀኒታ፣ ተጣልታችኋል?
እባክሽ የኛ ነገር አጉል አዙርት ሆኖብናል።
ብሩኬ።
አቤት አንቺ።
እንዴት ነህ?
ደህና ነኝ። አንቺ እንዴት ነሽ?
እኔ በጣም ደህና ነኝ።
እሺ መልካም ቀን።
ቆይ አንዴ ብሩኬ፣ ላዋራ ፈልጌ ነበር።
ስለምንድን ነው የምታወሪው?
ያው ስለኛ ነው።
ሀኒቹ፣ የኔና አንቺ ነገር እኮ እንደደከመኝ ደጋግሜ ነግሬሻለሁ አይደል?
ቆይ እኔስ ያልደከመኝ ነው እንደሚመስልህ?
እሺ ታዲያ እኔ ምን ላድርግ?
ይኸውልህ ብሩኬ፣ የፈለገ ሁሉንም ነገር እኮ ብንሰላጭ እኔ እናንተ ማለት ትልቅ ፍቅር አለ። ደግሞ ከልጅነት ጀምሮ እኮ አብረን ነበር።
ቢሆንም ሀኒቹ፣ እንዴት በእኔና አንቺ መሀል ሚስጥር እንዲኖር ትፈቅጃለሽ? እንዴት ጊሊያድ ቀስቴ በሚባል ወንበዴ እንዳሳገተሽ ከሶስተኛ ወገን ሰማለሁ።
ቀስቴ?
ብሩኬ በእናትህ እሱን እኮ ያደረግኩት አንተ በንዴት ተነሳስተህ የሆነ ነገር ታደርጋለህ ብዬ እንደሆነ ነግሬሃለሁ።
የፈለገ ቢሆንስ ሀኒቹ፣ እኔን ከምትዋሽኝ እውነቱን ነግረሽ ሁለታችንም ብንጋፈጠው ነው የምመርጠው።
ስህተቴ እኮ ገብቶኛል።
ብሩኬ በእናትህ ተረዳት። እኔ ሀናን ካወቅኳት ጊዜ ጀምሮ አንተን እናንተን ብቻ ስታፈቅር ነው።
እሱን እኮ አውቃለሁ፣ ግን ሀኒቹ አንድ ነገር ልልሽ እፈልጋለሁ። እርግጥ ነው እኔና አንቺ ሊበጠስ በማይችል በፍቅር ገመድ ተሳስረናል። እኔም ያለ አንቺ አንቺም ያለ እኔ መኖር አንችልም።
አዎ ብሩኬ፣ እኔ ያለ አንተ መኖር አልችልም።
ግን በእናትሽ ከዚህ በኋላ ድብቅ አትሁኝብኝ።
እሺ ብሩኬ፣ እኔም ከዚህ በኋላ ምንም ነገር አልደብቅም።
እሺ የኔ ቆንጆ።
ኡፍ ደስ ስትሉ።
እናመሰግናለን።
በቃ አሁን ከእሷ ጋር የምታወሩትን ነገር ጨርሱ። እኔ ደግሞ walk እያደረግኩ እጠብቅሻለሁ።
አረ ጨርሰናል። ምንም የምናወራው ነገር የለም።
እርግጠኛ ነሽ?
በደንብ እርግጠኛ ነኝ።
ሄሉዬ፣ ያልኩሽን ግን አስቢበት እሺ።
እሺ አስብበታለሁ። ቻው። እሺ ቻው። ወይ ጉድ! ቀስቴ ተብዬው ጭራሽ ሀናንም አግቷት ነበር። ቹቻ ግን ምን ስትል ነው ከእንደዚህ አይነት ሰው ጋር የገጠመችው? Hello ጸጊ፣
ያሬድ ግን ለምን በዚህ ልክ እንከፍ ሆንክ?
ቤዚ ለምንድን ነው ልቤ ስለተናደደች ነው እንጂ እሷ ጸጋን አላስደበደበቻትም የሚለኝ?
ካንተም ብሶ ዝም ብለኸኝ ታልፋለህ አይደል? የሆንክ እንከፍ።
ቤዚ ባናገርሽ ደስ ይለኝ ነበር፣ ግን ደግሞ ደረቅ ነገር ነሽ።
ለመጣ ጀመር ካሁን በኋላ በመንገድሽ አልቆም እኔን አታየውም ምናምን ብለህ ዝተህ አይደል እንደ ሄድከው?
እና አንቺ ጋር ማመጣ
እና ጸጋ ጋር ነው የመጣኸው?
የት ስመጣ አንቺ ምን አገባሽ? ቆይ ሲጀመር ይሄ መንገድ አንቺ ነው እንዴ?
የኔ እንኳን ባይሆን ሆን ብለህ እኔን ለማቃጠል እንደምትመጣ አውቃለሁ። እሺ
እንኳን አንቺን ላቃጥል ይቅርና ከነ መፈጠርሽ እርግፍ አድርጌ ረስቼሻለሁ። እሺ
የሆንክ እንከፍ እንከፍ ነህ። እሺ ያሬድ።
አውቃለሁ ቤዚዬ፣ እንከፍ ነኝ።
ብሩኬ፣ ከዚህ በኋላ እኔ እናንተ በፍጹም እንድንጣላ አልፈልግም።
እኔም እኮ አለመጣላታችንን አጥብቄ እፈልገዋለሁ።
ግን እሺ እኔ ጋር ጥፋት እንዳለ እኮ አውቃለሁ። ግን አንተም ደግሞ ግልፍተኛ ትሆናለህ።
ወድጄ እኮ አይደለም አንቺ፣ በቃ አንቺ ነገር አያስችለኝም።
እና እኔስ ወድጄ ነው። ቆይ ሁሉ ነገር እኮ መደበቅ እንደምትናደድ ስለሚገባኝ እኮ ነው።
ይኸውልሽ አንቺ፣ ቢሆንም ሳትነግሪኝ ደብቀሽኝ ከምናደድ በቃ ነግረሽኝ ምን ነገር ቢፈጠር ይሻለኛል።
አንቺ ምን አለ ይህንን የደስታ ፊት ያየሁት ከኔ ጋር ሆነሽ ቢሆን፣ ምን አለ ልብሽ ወደ እኔ ቢያደላ። ቆይ ግን እውነት አንቺ ከኔ ይልቅ የምታፈቅሪው ብሩክን ነው ማለት ነው? ቆይ እሺ ከኔ ጋር ብትሆኚ ይህንን ደስታ ታገኝ ቢሆን?
ይኸውልሽ አንቺ፣ ጊሊያድ ምንም ይበልሽ ምን እንዳትደብቂኝ እሺ?
እሺ ግን አንተም ደግሞ መሀላቸውን ነገር በተፈጠረው ቁጥር ፊዮሪ ጋር አትሂድ።
ቆይ ምንስ ቢፈጠር ከእሷ ጋር መሆን ነው እንደሚመስልሽ?
እንደሱማ እንደማይሆን እኮ አውቃለሁ። ግን በቃ ልጅቷ ታስጠላኛለች።
ቆይ ግን ምን አድርጋሽ ነው ይሄን ያህል የጠላሻት?
ያው ፍቅር የምታሳጣኝ ስለሚመስለኝ ነው።
ይኸውልሽ አንቺ፣ ከዚህ በኋላ በፍጹም ፍቅርሽን አቀማሽም እሺ? ስለዚህ ባጣያጠሩ
እነዚህ ልጆች እኮ ረስቻቸው።
ማን ይደውል?
ሚኪ ነው።
Hello ሚኪ፣ ደህና ነኝ።
Peace ነሽ? የት ነሽ? በእናትሽ ካልደበረሽ ላገኝሽ ፈልጌ ነበር። ትችያለሽ እንዴ?
ምን ነው ሚኪ፣ ችግር አለ እንዴ?
ከፒያሪ ጋር የማታስታርቂኝ ከሆነ ሕፃነ ቂርቆስን በገመድ ነው ሲጠመድልሽ።
ቆይ አንተ ያመሃል እንዴ? አሁን የት ነው ያለኸው?
ሰፈር አካባቢ ከፍቶኝ ደቅ ብያለሁ።
እሺ በቃ እዛው ጠብቀን መጣሁ።
ማን ነው አንቺ?
ሔዋንና ሚኪ በጣም ተጣልተዋል እና ደግሞ ማታስታርቂኝ ከሆነ ራሴን አጠፋለሁ እያለ ነው።
ማ ሚኪ? እባክሽ እያሾፈብሽ ነው። ይኸውልሽ አንቺ የአራዳ ልጅ ምንም ይፈጠር ምን ለሴት ብሎ ራሱን አያጠፋም። እሺ
ሰው ሁሉ እንዳንተ መሰለህ እንዴ?
ወዴት ወዴት?
አሁን መሄድ ይኖርብኛል።
ወዴት?
ሚኪ ጋር ነው።
እሺ በቃ አብረን እንሂድ።
ሄሉ የምርሽን ነው?
አዎ የምሬን ነው። ብታይ ልክ እንደሰሙ እንዳንቺ ነው ክቡ ያልኩት።
ቆይ ይሄ ቀስቴ የሚባል ሰው ምን አይነት አውሬ ነው?
እኔም አልገባኝም።
ለማንኛውም ይህንን ነገር እኛ እንጠቀምበታለን።
እንዴት?
ምክንያቱም ቹቻ ይህንን ነገር ስትሰማ እሰይ ደግ አደረግክ የምትለው ይመስልሻል?
አይ አይመስለኝም።
ስለዚህ ቤዛና ቀስቴ እንዲሁም ታሪኩ የሚባሉ ሰዎች ነገራቸውን የማያቆሙ ከሆነ ይህንን መረጃ እንጠቀምበታለን።
በነገራችን ላይ ስለዚህ ነገር ልክ እንደሰማሁ አንቺ ነሽ የመጣሽልኝ። ያው ነገሩን እንደፈለግሽ አድርገሽ ትጠቀሚዋለሽ ብዬ ስላሰብኩኝ በእግር በፈረስ ነበር ሳስፈልግሽ የነበረው።
ቀላል እጠቀመዋለሁ።
አማን ነው?
ሚኪ እንዴት ነው? ቆይ ሚኪ ምንድን ነው ነገሩ?
አኒታ፣ ኧረ እኔ በጣም ደብሮኝ። ፒያሪ እኮ ምንም ልትረዳኝ አልቻለችም። ሰው እንዴት ምንም በማያውቀው ምክንያት በአንዴ ሶስት ሰው ያጣል?
ሶስት ሰው ነው ያልከው?
አዎ ሶስት።
እነማን ናቸው?
ፒያሪ፣ አቡሻና ቦቸራ ናቸው።
ሔዋንስ? እሺ አቡሻ ግን ለምን?
ከእኔ ይልቅ ሄርሜላን አመናት።
ሄርሜላ። እሺ ቦቸራ ያልከው ማን ነው?
የጎዳና ጀለሴ ነበር። የሄርሜላ ይኑካ ማለት ነው።
ቆይ እኔ የምለው ከሄርሜላ ጋር ግን ምንም የላችሁም?
ሕፃነ ቂርቆስን ምንም ነገር የለኝ።
ታዲያ እንዴት ከመሬት ተነስታ ፍቅረኛ እንደሆናችሁ ልትነግራት ቻለች?
እኔም እኮ ግራ የገባኝ እሱ።
ቆይ ግን አንተ እንደ ፍቅረኛ እንድታስብ የሚያደርግ ነገር ሰርተሃል?
በቃ ቦቼ በቸከሱ አይኑካ ሲሰቃይ ጊዜ ላግዞ ብዬ አብረን ትታልናት። ከዛ ውጭ ወፍ።
ሚኪ እስኪ አስብ።
አረ ብሩኪ ሚኪ እኮ ነኝ። የፈለገ ነገር ቢጠብሸኝ የማልሰርቅ፣ የፈለገ ነገር ቢፈጠር ሂዋሌ ላይ ሌላ ጭዌ የማልጮት ሰው እኮ ነኝ።
ቢሆንም ግን ሄዊ ልቧ በጣም ተሰብሯል።
እሱንማ አውቃለሁ። ግን ታዲያ ሳንነጋገር እንዴት አድርገን ነው መስማማት የምንችለው?
ሚኪ ለማንኛውም አንተ ተረጋጋሽ።
ብሩኪ በጣም ነው የከፋኝ። እኔ ሰው ማጣት በጣም ነው የሰለቸኝ። ከማዘሯ ሞት በኋላ መኖር በጣም ነው የከበደኝ። እየከፋኝ የምስቀው እኮ መከፋቴን አይታ እንዳይደብራት፣ እምቢ እየመጣ ዋጥ ማድረገው እኮ እምቢን አይታ እንዳታለቅስ።
አረ bro አረጋጋው በቃ። ይሄ ነገር እኮ በፎንቃ ውስጥ የሚያጋጥም ነገር ነው።
ብሩኬ እሱንም አውቃለሁ፣ ግን በቃ የኔ የመቻል አቅም እንደ ድሮ አይደለም። ቶሎ ነው ፊውዝ የሚግለው።
በቃ እሺ ሚኪ ተረጋጋ።
ሀኒታ በእናትሽ በእናትሽ የሆነ ነገር ብለሽ ወደ እኔ መልሽልኝ። ያ ካልሆነ ግን በቃ።
እንዴ አንተ በቃ አትጃጃል እንጂ። ሀኒቹ ፍቅር ግን እንደዚህ ጅል ያደርጋል።
አይገርምም ብሩኬ? አሁን እስኪ ሚኪን የመሰለ ሰቃይ አራዳ የሆነ ልጅ እንደዚህ በፍቅር ይጃጃላል?
ጉድ እኮ ነው። እኔ ብሩኬ ራሱ በአንቺ ፍቅር እንደዚህ የተጃጃልኩ ራሱ አይመስለኝም።
እኔ ራሴ እኮ በፍጹም እንደዚህ እንደሚኪ አልሆንኩም።
አይገርምሽም? አሁን ራሱ የሚስቀው እኮ አፍሮ ነው
እኮ ያልነቃንበት መስሎት።
አይገርምሽም? ደግሞ እኮ ከሱም ብሶ አራዳ ነኝ ምናምን እያለ ይንጠባረራል። አይ ወንድ ልጅ በቃ አፈቀረ ማለት መጃጃል ነው አይደል?
ሕፃነ ቂርቆስን ግን ሙዳችሁ የሌለ ነው።
ምን እናድርግ ሚኪ፣ ቢቸግረን እኮ ነው። ከአሁን አሁን mood ይቀየራል ብለን ስናስብ አንተ ጭራሽ ባሰብህ።
አኒታይ ምን ላርግ፣ ሆድ ብሶኝ እኮ።
አየህልኛ ፍቅር እንግዲህ እንደዚህ ነው።
ግን ብሩኪ የምትታረቀኝ ይመስላል?
ቆይ አንተን ሳትታረቅ መኖር የምትችል ይመስልሃል?
እኔ እንጃ።
እመነኝ ሚኪ፣ የኔው ከሄዋን ትራሷን በእንባ እያራሰች ነው።
ወይኔ ሚኪ ለሳቋ ምንጭ መሆን ሲገባኝ እኔ ግን ማረባሱ ለለቅሷ ምክንያት ሆንኩኝ።
ደግሞ ምን ሆንክ? ይሄ እኮ ያጋጥማል።
በፍቅር ላይ ደግሞ እንደዚህ አይነት ነገር ያለ ነው።
ቆይ ሚኪ፣ አሁን ተረጋግተሃል አይደል?
እንደዛ ነገር።
በቃ ከዚህ በኋላ ደግሞ አንተ ራስህን አታስጨንቅ እሺ?
እሺ።
ስማ፣ ይሄ ደግሞ ማንም የለኝም ምናምን የምትለው ነገር የምር አይመስጥም። እሺ?
ምን ላርግ ብሩኬ፣ ወድጄ እኮ አይደለም።
የፈለገ ቢሆንስ ሰው እንደሌለው ሰው ምናምን act ታደርጋለህ እንዴ? በጣም ነው የሚደብረው። እሺ?
ከዚህ በኋላ በቃ እንደዛ አለ።
እስኪ ህፃኑን በል።
ህፃን።
በቃ ከዚህ በኋላ አሪፍ ነገር እንደሚፈጠር አስባለሁ። Bye።
ፎንቄ ግን ምን ሆነህ እንደዚህ ክላ የምታደርገኝ?
ሽፈሽኛል እንዴ?
ቹቹሻ እኮ ነኝ። እሺ style ኤን ስቀይር ፋሪ ሆንኩ መሰለህ እንዴ?
የሆነ ነገር እኮ ትዝ ብሎኝ ነው።
ደግሞ ምን? እሺ የእርግብ አሞራ፣ የእርግብ አሞራ ከአርስዬ ጋራ የእርግብ አሞራ፣ የእርግብ አሞራ ይችላል አርሴ ይችላል፣ ይችላል አርሴ ይችላል።
ምንሽ ነው ሀፒ የግጭሽ?
ይኸውልህ አርሴ ብረቱ ኦልትራፎርድ ላይ ማንቼን ቀጠቀጣተ።
ብቻ ለዚህ እንዳይሆን የእርግብ አሞራ የእርግብ አሞራ የምትይው።
እና ከዚህ በላይ ምን እንድጨፍርልህ ነው የምትፈልገው?
አይ ፎንቄ፣ መቼ ነው ግን ከዚህ ነገር የምትወጪው?
ብቻ ስለ አርሴ mood እያወራ እንዲያው።
ከጀሞ ማል አንቺ ብቻ እኮ ነሽ የእርግብ አሞራ የእርግብ አሞራ ስትይ ትንሽ እንኳን አይደብርሽም?
ይኸውልህ አልሰማህም። እሺ ደግሞ chick መሆኔን በምን አረጋግጠህ ነው እንደዚህ የምቀባጠረው?
አሃ ለካ እሱን ነገር ደግሞ እርግጠኛ አይደለሁም።
ስለዚህ በማታውቀው ነገር ላይ አቀባጥር። እሺ።
Style ያራዳልሽ።
አርሴ forever።
አልቀረብሽም።
ሰማአመ አስደሰተኝ ነው የምልህ። እናቴ ትሙት።
ታውቂያለሽ፣ በጭራሽ በዚህ style ሹፍሻለሁ ብዬ አስቤ አላውቅም ነበር።
እንግዲህ ምንም ማድረግ አይቻልም brother።
እ brother ነው ያልሽ?
አይሻልም father?
ኧረ ፎንቄ ሙች አይመስጥም። እሺ።
ፎንቄ ምንም ሆነ ምን ግን እንኳን መጣልኝ።
Style ፎንቄ።
ወይ።
ታውቂያለሽ፣ ሸቤ እያለሁ የአርሰናል ሎጎ ያለበት የሆነ ጌጣጌጥ ላንቺ ሰርቼልሽ ነበር እና ረስቼው መጣሁ። ሌላ ቀን ግን እሰጥሻለሁ። እሺ?
የምርህን ነው? ሙያ ተምረን የወጣው?
ከአንድም ሁለቴ ነዋ።
ምንና ምን?
እልል ያልኩ ጸጉር ቆራጭ ይልሻለሁ።
ፈረሰኛውን በል እስኪ።
ፈረሰኛው።
ወይኔ።
Hello፣ ማን ልበል?